በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጣሉ። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። መዝሙረ ዳዊት መዝሙር 101 ከቁጥር 25 እስከ 27። እንደምን ሰነበታችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። የዘመናት ጌታ የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር በእድሜያችን ላይ እድሜ ጨምሮ ለዚህ ሰዓት ስላደረሰን ከምስጋና በቀር ምን ልንከፍለው እንችላለን? እንግዲህ እኛም ከወዲሁ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ለ2011 ዓ.ም በሰላምና በጤና አደረሳችሁ እንላለን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
በትግርኛና በኦሮምኛ ቋንቋ ስናስተላልፍ የነበረው መንፈሳዊ የቴሌቪዥን መርሃ ግብራችንን አጠናቀን አሁን ደግሞ በአማርኛ ወዳዘጋጀነው መርሃ ግብር እንተላለፋለን። ከዘመን ዘመን ላሸጋገርን ፈጣሪያችን ምስጋና ከማቅረባችን ባሻገር ይህንን አዲስ ዓመት ለመቀበል ሁሉም እንዳቅሙ ለበዓል የሚውሉ መስተንግዶችን ከወዲሁ በማዘጋጀት ቤተሰብ፣ ዘመድ፣ ወዳጆችን በመጥራት እንኳን አደረሳችሁ በመባባል በዓሉን በታላቅ ድምቀት ይከበራል። እንግዲህ ዋዜማ እንደመሆኑ መጠን የገበያ አካባቢዎችም ሞቅ ደመቅ ብለው ይታያሉ። ይህንን የዋዜማ ሁኔታውን ወደ እናንተ እያስቃኘን እንዲሁም የእንኳን አደረሳችሁ መልእክታችንም እያስተላለፍን ከስቱዲዮ የሚተላለፉ መርሃ ግብሮችንም እያዋህድን ወደ እናንተ እናቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን ጳጉሜ ወር የተለየች ወር ናት የምንልበት ምክንያት ምንድን ነው? በጳጉሜ ወር ደግሞ የሚከበሩ በዓላትስ ምንድን ናቸው? የሚሉትንና ከጳጉሜ ወር ጋር ተያይዘው የሚነሱ ጉዳዮችን በተመለከተ ባልደረባችን ዲያቆን ኤፍሬም የኖሳው አንድ መሰናዶ አዘጋጅተዋል። እሱን ተከታትለን ዳግመኛ እንመለሳለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘመን አቆጣጠር ወርሃ ጳጉሜን 13ኛዋ ወር ሆና ትቆጠራለች። ጳጉሜን ማለት ተውሳክ ወይም ጭማሬ ማለት ነው። ይኸውም በየጊዜው የሚጠራቀሙ ሰዓታት ተሰባስበው የሚፈጥሯት የአጭር ቀናት ወር መሆኗን የሚያመላክት ትርጉም ነው።
የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል።
ወርሃ ጳጉሜን በቀን ብዛት አነስተኛ ብትሆንም የዓመት መሸጋገሪያ፣ የአለፈው ዘመን ማብቂያ፣ የሚቀጥለው ዓመት ማብሰሪያ፣ የዘመን መሸጋገሪያ እንደመሆኗ በውስጧ በርካታ ምስጢራት ይነገራሉ፣ በርካታ ቅዱሳንም ይዘከራሉ። በዚህች ወር ከሚነገሩ ምስጢራት መካከልም ነገረ ምጽአት አንደኛው ነው።
ሃሌ ሃሌሉያ ከመ እንተ መብረቅ ዘይወፅእ እምጽባህ ወያስተርኢ እስከ ዓረብ ከማሁ ምጽአቱ ለወልደ እግዚአብሔር ምስለ ኃይለ ሰማያት በንጥረ መባርክት ከማሁ ምጽአቱ ለወልደ እግዚአብሔር ምስለ አእላፍ መላእክት ወኩሎሙ ሊቃነ መላእክት ከማሁ ምጽአቱ ለወልደ እግዚአብሔር አክሊለ አክሊላት ዲበ ርእሶሙ ለካህናት። መዝሙሩ በጳጉሜ ውስጥ በሚውል እሁድ ቀን የሚዘመር መዝሙር ነው። ከመጽሐፈ ድጓ የሚገኝ የቅዱስ ያሬድ ድርሰት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ሲመጣ ዳግም ምጽአቱ በክበበ ትስብእት በግርማ መለኮት ሲመጣ በአእላፍ መላእክት ታጅቦ የሰማያት ኃይል አጅበውት እንደሚመጡና በግርማ መለኮት እንደሚመጣ እንደዚህ ነው የሚመጣው። አመጣጡን በሚያስመለክት ነው ቅዱስ ያሬድ የዘመረውና ነገረ ምጽአትን ከዓመት አራት ጊዜ የምታስብ ቢሆንም ቅድስት ቤተክርስቲያናችን ጳጉሜ ላይ ደግሞ እንደ ደብረ ዘይቱ ሰፋ ብሎ የሚነገርበት ያለፈው ዓመት መጨረሻ የሚመጣውን ዓመት በተስፋ የምንቀበልበት ስለሆነ የዘመን መሸጋገሪያ ስለሆነ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ስለሆነ እዚህ ላይ ታከብራለች ማለት ነው ቅድስት ቤተክርስቲያን።
ጳጉሜን የዘመን መለወጫ እንደመሆኗ መጠን በቤተ ክርስቲያናችን እግዚአብሔር ሰግሃደ ይመጽእ አምላክነ ኢያረምም እሳት ይነድድ ቅድሜሁ ብሎ አምላክ አማልክት ከሚለው ዳዊት ላይ ምስባኩም ይሄው ነውና የክርስቶስ መምጣት ይታሰብባታል። ማጠቃለያ መጨረሻ ስለሆነች አንዱ ይሄ ነው። ሌላው ክረምቱና በጋው የሚያልፍበት ስለሆነ ክረምት የምጽአት ምሳሌ ነው፣ በጋ የመንግስተ ሰማያት ምሳሌ ነውና ከዚያ ጋር ይመሳሰላል፣ ይነጻጸራል።
መቼ እንደሚሆን አይታወቅም። እስመ የተአምሩ ድለዋኒክሙ ንበሩ እስመ የተአምሩ ጊዜሁ ወመዋዕሊሁ ነው ያለው ጌታ። ነገር ግን ዕለተ ምጽአትን እያሰብን በንጽህና በቅድስና ተዘጋጅተን እንድንቀመጥ ነው። እመሰ በዝኀ ሰማንያ ዓም ወፍድፋዶ ነሰ ምላጻ የሰው ልጅ 70 ክራማት ነው የተሰጠን፣ 70 ዓመት ነው። ያም ቢሆን ሳናስበው ሳናውቀው ቶሎ የሚደርስ ነውና በአጭር ጊዜ ውስጥ ሞት የሚመጣበትን ጊዜ አናውቅምና ሰርተን ተዘጋጅተን መቀመጥን ያስታውሰናል። ጳጉሜ ወር አጭር በመሆኗ በዚህ የኛም ዘመን አጭር መሆኑን መረዳት እንችላለን።
እና የምጽአቱ መታሰቢያ የዘመን መለወጫ የዚህ አዲሱ የክረምቱ መጨረሻ ስለሆነ ከዚያ ጋር የተያያዘ ነው እንጂ የጌታችን ምጽአት በመጋቢት እንደሆነም ይነገራል፣ የደብረ ዘይት እንደሆነም ይነገራል። እሱ ደግሞ ራሱ ባለቤቱ አልቦ ዘያምራ ለይእቲ ሰዓት ወይእቲ ዕለት ብሎ የሚያውቃት የለም ብሎም ተናግሯልና እንግዲህ እሱ ያውቃል ሁሉንም። ቤተክርስቲያናችን ግን ዘመናቱን እንደ ወቅቱ እያየች ምጽአትንም ሌላውንም መታሰቢያ ታደርጋለችና ጳጉሜን የዚህ መታሰቢያ ናት።
በስፋት ከሚሰበከው ነገረ ምጽአት በተጨማሪ ፈታሔ ማኅፀን ብርሃነ ዕውራን የሆነው ሊቀ መላእክት ቅዱስ ሩፋኤልም የሚታሰበው በዚህች ወር ነው።
ሰማይ ይከፈታል። የቅዱስ ሩፋኤል ሹመቱ ጳጉሜን 3 ቀን ስለሆነ ለሱ የተሰጠው ደግሞ ከእግዚአብሔር ዘንድ የጸሎት የማዕጠንት የማሕሌት የሁሉን ነገር እየተቀበለ እንዲያስቀምጥ ከእጁ ቁልፍ ተሰጥቶታል ይላል እና ይሄ ጳጉሜን 3 ቀን ስለሆነ ምዕራገ ጸሎት ትባላለች። ርኅወተ ሰማይ ማለት ሰማይ የሚከፈትበት ወይም ሰማይ የሚዘጋበት ማለት ሳይሆን ምዕራገ ጸሎት የሰዎች ጸሎት ሁሉ የሚገባበት ማለት ነው። በየቀኑ አያርግም ማለት አይደለም። መስዋዕቱ፣ ጸሎቱ፣ ማዕጠንቱ ያርጋል። ግን ያን ጊዜ ሁሉም ነገር በቅዱስ ሩፋኤል አማካኝነት ወደ አንድ መዛግብት ረቂቅ መዛግብት አለና ወደዚያ ተጠቃሎ የበጀት መዝጊያ ማለት ነው። የጸሎቱ የበጀት መዝጊያ ለማለት ነው። እንግዲህ አሁን በየመስሪያ ቤቱ ሁሉም በካዝናው ያለውን በጀት ያከርምና ሰኔ ላይ በጀት ይዘጋል። ይሄ ደግሞ ርኅወተ ሰማይ ወይም ጳጉሜን 3 ማለት የጸሎቱ፣ የምጽዋቱ፣ የመስዋዕቱ፣ የስግደቱ፣ የትሩፋቱ፣ የምግባሩ፣ የሁሉም ትሩፋት ሰማዕታት በገድላቸው፣ ቅዱሳን ባሕታውያን በጾም በጸሎታቸው፣ ምዕመናን በምጽዋታቸው፣ ካህናት በማሕሌት በሰዓታት በቅዳሴ በአገልግሎታቸው፣ ደናግል በድንግልናቸው፣ መነኮሳት በምንኩስናቸው፣ ሁሉም በተሰጠው ድርሻ በተሰጠው እግዚአብሔር በሰጠው ጸጋ አገልግሎቱን አገልግሎ አገልግሎ በዚህ ቀን አጠቃላይ በአንድ ላይ ተሰብስቦ ተቆጥሮ ተጠንቅቆ እንግዲህ ይሄ ይህን ያህል ጸሎት፣ ይህን ያህል ምጽዋት፣ ይህን ያህል መስዋዕት ተብሎ በአንድ ቦታ የሚቀመጥበት ማለት ነው። ርኅወተ ሰማይና የጳጉሜን አገልግሎት ጥቅም ይሄ ነው።
ኡራኤል ወሩፋኤል ሩፋኤል አስተምሩ ለነ በስዕል ወበትትና ሀበ ውእቱ ነበልባል ሩፋኤል አሃዱ ሩፋኤል አሃዱ ሊቀ አእላፍ ሊቀ አእላፍ። ይሄ ደግሞ አመላለስ ይባላል። ሌሊት ከዚህ ቁላይ የሚባል ነው ማለት ነው። ያኛው ወረብ ነው። ይሄ እንግዲህ ያው በሳንኳው የሚባል አመላለስ ነው የቅዱስ ሩፋኤል። ቅዱስ ሩፋኤል ያው በዓለ ሲመቱ ነው። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ነው። ጳጉሜ 3 ይከብራል። ከብሉይ ኪዳን አባቶች በትዕግስቱ፣ በሀብቱ፣ በታጋሽነቱ የሚታወቀው ቅዱስ ኢዮብ መጥምቀ መለኮት ዮሐንስ ተአስሮቱ ጳጉሜ 1 ጀምሮ ጳጉሜ 1 ነው የታሰረው። ዮሐንስ መጥምቅ ሄሮድስን ይከቡነከ ታውስብ ብእሲተሁ ብሎ ልክ እንደ ኤልያስ እንደ ነብዩ ኤልያስ አክዓብንና ኤልዛቤልን እንደዘለፈ፣ እንደገሰጸ፣ እንዳስተማረ ቅዱስ ዮሐንስም ንጉሱን ሄሮድስን ጨካኝነቱን፣ ኃያልነቱን፣ ንጉሰ ነገስትነቱን ሳይፈራ ሳያፍር ለሕገ እግዚአብሔር ቆሞ መጥምቀ መለኮት ዮሐንስ የወንድምህን የፊልጶስን ሚስት ታገባ ዘንድ አይገባህም ባለ ጊዜ ያቺ ወለተ ሄሮድያዳ ዘፍና የሄሮድስን ራስ ቆርጠህ ስጠኝ ብላ በተናገረች ጊዜ ዮሐንስ የተያዘው ሐራ ሄሮድስ ወይም የሄሮድስ ወታደሮች የያዙት ጳጉሜ 1 ቀን ነው። ከጳጉሜ 1 ቀን ጀምሮ ተያዘ። መስከረም 2 ቀን አንገቱን ተቆረጠ። አንገቱ ወይም ራሱ ርዕሰ ዮሐንስ ክንፍ አውጥታ 15 ዓመት አስተምራለች። የአረብ ነጋዴዎች ሲሄዱ በ15ኛው ዓመት ወርቅ አግኝተዋት ለክብር ወስደው በቅድስት ቤተክርስቲያን ትኖር ነበርና ቅዱስ ዮሐንስ በዚህ ታስሮቱ ነው። የጳጉሜ ጾም ከሰባቱ አጽዋማት ከቅድስት ቤተክርስቲያን ከደነገገቻቸው ውጭ ነው። ቢሆንም ግን ብዙ አባቶች ይጾሙታል፣ ይጠቀሙበታል። የሚጾሙበትም የራሱ መነሻና መድረሻ አለው፣ መጽሐፋዊ ይዘት አለው።
አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ተብሎ እንደተጻፈ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ሆኖ የሚነገረው ካህኑ መልከ ጼዴቅም መታሰቢያው የሚዘከረው በወርሃ ጳጉሜን ነው።
እስመ ለዓለም ምሕረቱ ወሰሚዖ መልከ ጼዴቅ ከመ ገብአ አብርሃም እምጸብእ ወሰደ ሎቱ ህብስተ ወወይነ። እንግዲህ ያው አባታችን አብርሃም ሎጥን ነገስተ ኮሎዶጎሞር ሌሎችም በሎጥ ላይ ጦርነት ባነሱ ጊዜ አብርሃም ሄዶ ሰባቱን ነገስታት ድል አድርጎ ብቻውን በእግዚአብሔር አጋዥነት በእግዚአብሔር ኃይል አብርሃም ተዋጋቸውና ድል ነሳቸው። ድል አድርጎ እነሱን ሲመለስ እግዚአብሔር ድምፅ ወደ አብርሃም መጣ። እዱ ዮርዳኖስ፣ ዮርዳኖስን ተሻገርና ሊቀ ካህናቱን ታገኛለህ፣ አትፍራ አለው። ተሻግሮ ተጣራ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ተጣራ ብሎ ተናገረው እግዚአብሔርና ተሻግሮ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብሎ ሲጣራ ከዋሻ የሚያስፈራ ሰው መጣ። ያ ካህኑ መልከ ጼዴቅ ነበረ። ከዛ ከምርኮ ካገኘው አስራት በኩራት ለመልከ ጼዴቅ ለካህኑ አቀረበ፣ ሰጠ አብርሃም። ያንን ሲሰጥ ካህኑ መልከ ጼዴቅ ደግሞ ህብስትና ወይን አበረከተለት ወይም ሰጠው ማለት ነው ለአብርሃም። ህብስቱ የዛ ምሳሌ የክርስቶስ ስጋና ደም ምሳሌ ሆኖ በትንቢት የተሰጠን በመልከ ጼዴቅ በካህኑ በመልከ ጼዴቅ ነው። ካህኑ ራሱ መልከ ጼዴቅም የክርስቶስ ምሳሌ ነው። ምንም እንኳ ክርስቶስ ሊመስል የሚችል ፍጡር ባይኖርም ካህኑ መልከ ጼዴቅ የክርስቶስ ምሳሌ ነውና አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ተብሎ የተነገረው ኢየሱስ ክርስቶስ በዚህ መልኩ ነው እና ያንን ነው አሁን ያልነው ቅዱስ ያሬድ ያንን በማነጻጸር ነው መጽሐፍ ቅዱስ ጋር አዋህዶ ያዜመልን። መልከ ጼዴቅ በቅድስት ቤተክርስቲያናችን ሞት እረፍት አይነገርለትም፣ አርጓል ተሰውሯል ነው የሚባለውና ያረገበት የተሰወረበት ነው። ብዙ ቅዱሳን አሉ ያልጠቀስናቸው በስንክሳር የሚታወቁ ቅድስት ቤተክርስቲያን የምታከብራቸው ሰማዕታት፣ ጻድቃን፣ ነቢያት አሉ። ጳጉሜ 1 እስከ 5 ወይም እስከ 6 የሚከበሩ የቅዱሳን ብዙዎች ናቸው። እንዳው እነዚህን የታወቁትን ተነጋገርን እንጂ ለምሳሌ ኢትዮጵያዊው ቅዱስ እጨጌ ሳዊሮስ የሚባሉት ታላቁ አባት ኢትዮጵያዊ ጻድቅ በማኅደረ ስብሐት ቅድስት ልደታ እሳቸውም ጳጉሜ 4 ቀን እረፍታቸው ይከበራል። በረከታቸው ይደርብንና እነዚህን የመሰሉ ትልልቅ ቅዱሳን ይዘከራሉ በጳጉሜ ውስጥ ማለት ነው።
በቅድስት ቤተ ክርስቲያናችን በዚህች ወር ከሚነገሩ ምስጢራትና ከሚዘከሩ በዓላት ባሻገር በየአብነት ትምህርት ቤቱም የሚቀጥለው ዓመት በዓላትና አጽዋማት ማውጫ ቀመር ይሰላባታል ወርሃ ጳጉሜን።
ባሕረ ሐሳብ ትምህርት አለ። ባሕረ ሐሳብ ትምህርት ደቀ መዛሙርቱ መቅድሙን እስከ ወጣጡ ይማሩና በዚች 5 ቀን 6 ቀን እንደተባለው ጎበዝ ተማሪ የሆነ እንደሆነ በዛው ዓመት ያስቀረዋል፣ በአንድ ዓመት ያስቀረዋል። ያስቀረዋል ማለት በአንድ ዓመት ሁሉንም ተምሮ በአጭር አወጣጥ ዘመኑን ያወጣና የሚቀጥለውን ዘመን አውጥቶ ቆጥሮ ሰፍሮ እንደ አባቶቹ በሄደበት ሁሉ ተጠያቂ እንዲሆን አባቶች ተማሪዎቻቸውን ደቀ መዛሙርቶቻቸውን ያዘጋጃሉ። ባይቻል ግን መያዝ ካቃተው በዚህ ዓመት የተወሰነውን ይዛል፣ በሚቀጥለው ዓመት ደግሞ የተወሰነውን ያደርግና ያጠቃልለዋል ማለት ነው። የባሕረ ሐሳብ ትምህርት በይበልጥ በይበልጥ በሐዲሳት፣ በብሉያት፣ በሊቃውንት፣ በመነኮሳት መጻሕፍት በሚነገሩበትና በቅኔ ቤት አው ይነገራል። በዜማ ቤትም እንዲሁ አንዳንድ ብልህ መምህራን ያስተምራሉ። በአቋቋም ቤትም ቢሆን ቤትም ቢሆን ያስተምራሉ። ብልህ መምህራን ዜማውን ቀደም ብለው የሚባለውን ዜማ ይጨርሱና ይህን አስተምረው መጨረሻ ላይ ወይ ራሳቸው መምህራኑ የቅዱስ ዮሐንስ ወይም የዘመን መለወጫ ዕለት ወይም ደግሞ ከደቀ መዛሙርቱ ጠንከር ያለው ይወጣና ለሕዝቡ ያሰማል። የዓመቱን በዓል አጽዋማቱን በዓላቱን አውጥቶ ተርጉሞ ለሕዝቡ ለካህናቱ ያሰማል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በዚህች ወቅት ከመጾም፣ ከመጸለይ፣ ከማስቀደስ ቅዱስ ሥጋውን ክቡር ደሙን ከመቀበላቸው ባሻገር እንደየአካባቢያቸው ባህል መሰረት ወርሃ ጳጉሜንን በልዩ ልዩ ሀገራዊ ባህል ያከብሯታል፣ ይዘክሯታል።
የአዲሱ ዘመን መባቻ መግቢያ ጊዜ በመሆኗ ከፍተኛ የሆነ የደስታ ስሜት በማህበረሰቡ ዘንድ በህዝብ ዘንድ ከፍተኛ ስሜት ደስታ የምትፈጥር ወቅት ናት። አርሶ አደሩ የመተንበይ እንትን አለው። በዮሐንስ ረስ፣ በማቴዎስ ፈስ፣ ጳጉሜ ሲወልስ ቦታህን አብስ፣ ጳጉሜ ሲጠራ ስንዴህን ዝራ እያለ ጳጉሜን በከፍተኛ ስሜት ያው የስራ ወቅትን በመሆኗ በከፍተኛ ስሜት ይጠባበቃታል። ጳጉሜ 3 ቀን በከፍተኛ ደረጃ ይከበራል። ይኸውም ህዝቡ ይጠመቃል፣ ካህናት ጭምር ይወርዳሉ። መጠመቅ ከፍተኛ የሆነ ፈውስ ያመጣል ተብሎ ይታመናል። እህሉ ውሃ ይነካዋል፣ የእርሻ መሳሪያው ውሃ ይነካዋል፣ ልብስ ይታጠባል። ሁሉ ነገር በጳጉሜ ውሃ በረከት እና ድህነት ይገኛል ተብሎ ስለሚታሰብ ያን ውሃውንም ደግሞ ቀርተው ቤቱን ይረጩታል፣ አዝመራቸውን ይረጩታል፣ ከብቶቻቸውን በጨው እያደረጉ ከብቶች እንዲጠጡት ያደርጋሉ። ወጣት ወንዶችና ልጃገረዶች አደይ አበባ መስከረም ነጋ እያሉ ዘመኑን እያበሰሩ አሸንዳ ወይም ሻንዳ ተብሎ ከላይ ከገደል የሚወረወር ኃይለኛ ውሃ አለ። እዛ እየገባ ይጠመቃል። ወንዝ ካለ የረጋ ውሃ ላይ እዚያ ላይ ይዋኛል።
ሕጽበት ይፈጸማል። ያው ምዕመኑ በገጠር በከተማ ያለው ጸበል ካለ በአካባቢው ካህን የባረከው ጸበል ካለ ወደ ጸበሉ፣ ከሌለም ደግሞ ገበሬው በበረሃ ያለው ካህን የማያገኘው ራሱ አማትቦ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አማትቦ ይጠመቃል፣ ይታጠባል። ይሄ ታሪክ አለ። ሁለት አይነት ታሪክ አለው። አንደኛው ዮሐንስ ንስሐ ጥምቀት ሲያጠምቅ የነበረበት ነው። ተአስሮቱ በአንድ ቢሆንም ዮሐንስ ቢታሰርም ዮሐንስ ታሰረ ሲሏቸው ያን ጊዜ ዮሐንስ ደቀ መዛሙርትና ተከታዮቹ አማኞቹ እሱ ያጠምቅበት በነበረው ወንዝ እሱ ይባርከው በነበረው ወንዝ እየሄዱ መጠመቃቸውን አላቆሙም። ይሄ የንስሐ ጥምቀት ነው። የንስሐ ጥምቀት የዮሐንስ ጥምቀት ለጌታ ለዋናው ጥምቀት ብቁ ያደርጋል እንጂ አማናዊ ጥምቀት አይደለም። ብቁ የሚያደርገው ለአማናዊ ጥምቀት ለኢየሱስ ክርስቶስ የንስሐ ጥምቀት ስለሆነ ዋናይቱ ጥምቀት ያዘጋጃል፣ የንስሐ ጥምቀቱ ነው ማለት ነው። ይሄኛውም የጳጉሜ ጥምቀት እንደዚሁ ንስሐቸውን እየተናዘዙ እንደተጠመቁበት የጳጉሜውም ጥምቀት አዲሱን ዘመን በንጽህና በቅድስና ከደዌ ሥጋ ከደዌ ነፍስ ነጽተው ጸድተው ለመቀበል ምእመናን ዛሬም ራሳቸው በሚያገኙት ወንዝ አማትበው ባርከው ይጠመቃሉ። ያ የቅዱስ ዮሐንስ ጥምቀት ምሳሌ ነው። ሌላው ቅዱስ ኢዮብም እንደዚሁ በዛ በፈለገ የቅዱስ ዮሐንስ በፈለገ ዮርዳኖስ ቅዱስ ኢዮብም እንደዚሁ ከደዌ ሥጋ የተፈወሰው በመታጠብ ነው።
እንግጫ ማሻ የሚባል በዓል አለ። እንግጫ ማሻ ማለት ምንድነው? እንደዚሁ ልጃገረዶቹ ወንዶቹም እንግጫ የወሩ ዘረዘረ ዳርዳሩ እንግጫ ሰሌን ልደቁሰው ቅሌን ሸምበቆና ሸምበቆ ሲወጣየው ተጣብቆ አትንጫጩ ልጆቼ እመጣለሁ ሰንብቼ ቋንጣ በለስ በልቼ ቋንጣ በለስ ይሉሻል ይኸውና ቅጠሉ ቀጥቅጭና ቅመሽው ወሮታውን ከቻልሽው ለዚህ ለዚህ ወሮታ አልጋ ሰርቶ መኝታ መሬት ወርዶ ጫጫታ አባበሻው ወንድሜ እኔ ውሃ ስቀዳ እሱ ጥጃ ሲነዳ ገረፈችው በሳማ አጤ ወንበር ሳይሰማ የአጤ ወንበር ንጉሱ እየቀዱ ሲያፈሱ እያረሱ ሲገምሱ ቶፋ ቶፍዬ ስንዴ ቀቅዬ ብላ ብለው ዛሬ ሳመዶ ሊማታ ነው ተዋት ማታ ዛር አለብኝ የዛርም ዛር የብር ጨንገር ያቸ ብር ጨንገር ወረደች ባሶ ምነው አግኝቸው የልቤ ደርሶ እያሉ ይጨፍራሉ። እንደገና ደግሞ ይኸው ሌላ የመስከረምን አደይ አበባ የመስከረሙ እነ ጀርጋዴ ወዴት ከረሙ አደይ አደይ ተሞና አደይ የሚል ቶፋ ቶፍዬ ስንዴ ቀቅዬ እየጨማመሩ 5 ቀን እንግጫ ነቀላ የሚባል አለ። እንግጫውን ይነቅሉና ከአደይ አበባና ከሶሬል አበባ ከፍህሶ ከመሳሰሉ አበባዎች ያንን አበባ እየጎነጎኑ እየጎነጎኑ እየተጫወቱ እየዘፈኑ በአውደ ዓመቱ ዕለት ቤተክርስቲያን ሄደው በግርግም በቤተክርስቲያን ግርግም ስጦታ ይሰጣሉ ለቤተክርስቲያን። እንደገና ደግሞ በየቤቱ እየሄዱ ደግሞ ለሰው ሁሉ ለአባቶች፣ ለእናቶች፣ ለወንድም፣ ለዘመድ ይታደላል። ያ በቤት ምሰሶ ላይ በቧሃቃ ላይ በግድግዳ ላይ በማንኛውም ነገር ላይ ይታሰራል። በረከት አለው ተብሎ ይታመናል ከእምነት። ከዛ አሁን ያንን የአበባ ጉንጉን አባቶች በችቦ ብርሃን የመስቀል ደመራ ሲደመር ያንን በችቦ ላይ አብሮ ያስሩና ይወስዱና እዛ እንትኑ ላይ እሳቱ ላይ ሳቢ ገበሬ ይሁን አራሽ ገበሬ ይሁን እንዲህ ባርከው ምናምን ብሎ ችቦውን ወደ ላይ ይወረውራሉ። ምቀኛን፣ ሸረኛን፣ ተንኮለኛን፣ ሰላቢን፣ አጨርባሪ፣ ሌባን፣ ክፉ ሰውን እንደዚህ አይነት የሆነውን ነገር ትኋንን፣ ቁንጫን፣ ቁርጥማትን፣ ራስ ምታትን እንደዚህ አጥፋ ምናምን እያሉ ደግሞ እየወጉ ወደ መሬት እየወጉ ምኞታቸውን ይገልጻሉ ማለት ነው። የጎመን ምቸት ውጣ፣ የገንፎ ድስት ግባ እያለ እንግዲህ ዘመኑ ማለት ያው መስከረም ሲመጣ ዘመኑ የተባረከ የደስታ ዘመን፣ የፍቅር ዘመን፣ የእህል ዘመን፣ የሰላም ዘመን እንዲሆን ሁሉም ሰው ይመኛልና እንደ በከፍተኛ ደረጃ አዲስ ልብስ እንደመልበስ እንደመለወጥ ሰው ከአሮጌ ነገር ከጨለማ ወደ ብርሃን የሚሸጋገርበት ዘመድ ከዘመድ የሚጠያየቅበት ወቅት በመሆኑ በጣም ተናፋቂ ዘመን ተብሎ ነው የሚወሰደው። የኛ የኢትዮጵያውያን በዓል ብዙ ነገራችን ያው ከእምነት ጋር የተያያዘ መሆኑን በተለያየ መንገድ እናየዋለን ማለት ነው። የህዝቡን ባህላዊ ትውፊቱ እንደዚህ መጠበቅ ካልተቻለ በስተቀር ብዙ ነገር እየጠፋ የሚሄድ ነገር ይመስለኛል። ይሄን ባህል መጠበቅና ማሳደግ መንከባከብ የሚያስፈልግ ነገር ይመስለኛል። አለበለዚያ ያው ከ50 ዓመት ከ100 ዓመት በኋላ የማናገኘው ነገር ይሆናል ማለት ነው።
በተለይ ለወጣቶች ደግሞ በአንድ ዓመት የሚያዝ ፍሬ ቀላል አይደለምና ባላቸው በዚህ በአንድ ዓመት ወጣቶች ምን ማጥናት ምን መማር እንዳለባቸው የዓመቱን ትምህርታቸውን አስበው አቅደው ስንት ሰዓት ማጥናት እንዳለባቸው፣ ስንት ሰዓት ደግሞ መማር እንዳለባቸው፣ ለወላጅ መታዘዝም እንዳለባቸው በእቅድና በስርዓት ቢንቀሳቀሱ፣ ስርዓተ ቤተክርስቲያንን ቢማሩ፣ ጠዋት ማስቀደስ ካለባቸው፣ ማታ ስብከተ ወንጌል ማዳመጥ ካለባቸው፣ አብነት ትምህርትም ለመማር ሀሳብ ካላቸው ዘመናዊ ተማሪዎች ነው አሁኑኑ መጀመር፣ ቀጠሮ አያስፈልገውም። አሁኑኑ በዚህ አቅዶ በሚመጣው ዓመት ከመስከረም ጀምሮ እቅድን ተግባራዊ ማድረግ ነው።
ወርሃ ጳጉሜን ያለፈው ዓመት መሰናበቻ የሚቀጥለው ዓመት መባቻ ናትና ስለ ወሪቱና በወሪቱ ውስጥ ስለሚዘከሩ ምስጢራት፣ ስለሚከበሩ በዓላት ያሰናዳነውን መርሃ ግብር የምናጠቃልለው አባቶቻችን በሚያስተላልፉት የእንኳን አደረሳችሁ መልእክትና በመልካም ምኞት መግለጫ ነው።
ዘመኑ ከጦርነት ወደ ሰላም፣ ከጨለማ ወደ ብርሃን፣ ከስደት ወደ ሚጠት እያንዳንዱ ኢትዮጵያዊ ወደ ሀገሩ እንዲመለስ፣ ህዝቡ በሰላም በፍቅር በአንድነት እንዲኖር፣ ጦርነት፣ የእርስ በርስ ግጭት፣ የጎሳ ግጭት፣ የብሔር ግጭት ስሜት፣ ኢትዮጵያዊነት ስሜት እንዲያብብ፣ በብሔር ግጭት በጥቅማ ጥቅም የተነሳ ደግሞ የሚሞተው የኢትዮጵያ ህዝብ እንደው ማለት የሚሰደደው ኢትዮጵያ ሕዝብ እጅጉ በጣም ልቤን ስለሚያሳዝነኝ የስደት እንዲቆም፣ ጦርነት እንዲቆም፣ ህዝቡ እንደ ድሮ በተለመደ ሁኔታ በፍቅር፣ በሰላም፣ በአንድነት፣ በወንድማማችነት፣ በመተጋገዝ ተከባብሮና ተባብሮ እየኖረ ይችን ሀገር እንዲያሳድጋትና ለልጆቻችንም ለትውልድም ይችን ሀገር ስናወርሳት ይችናት ኢትዮጵያ ማለት ብለን እንዲሁ በሰላም እያንዳንዱ ሰው በእድሜ ዘመኑ መልካም ነገር ሰርቶ እንዲያልፍ እና ሀገራችን ሰላም እንድትሆን መንግስትና ህዝብ ደግሞ ተባብረው እንዲሰሩ፣ አሁን ደግሞ የመጣው የለውጥ ንፋስ በጣም ጥሩ ስለሆነ የሚያስደስትም ስለሆነ ይህንን ጠብቆ አንዱን ብሔር አንዱ ሳይጎዳው፣ አንዱ ሃይማኖት አንዱ ሳይጎዳው፣ የአንዱን ሃይማኖት አንዱ ሳያንቋሽሽ፣ አሁን በአሁኑ ሰዓት አብያተ ክርስቲያናት ሲቃጠሉ፣ ሰዎች ሲሰደዱ ሲገደሉ፣ ካህናት ሲገደሉ ሲቃጠሉ፣ ይሄ መቼም በሰው ልጅ አይምሮ ሊታሰብ የሚገባው በኢትዮጵያ ውስጥ ሊታሰብ የሚገባው ነገር አይደለም እና እግዚአብሔር ግን እንዲህ አይነቱን ነገር እንዲያርቅልን፣ ሰላሙን እንዲሰጠን፣ ፍቅሩን እንዲያድለን፣ ጳጳሳቱ፣ ቀሳውስቱ ሁሉም ተሰሚነት እንዲኖራቸው ጸልየው በረከት ለሀገር በዚች ሀገር ላይ በረከት እንዲያመጡ፣ ለዚች ሀገር ጸልየው ይች ሀገር እንድትጠቀም፣ ትውልድ እንዲባረክ፣ ዘመኑ የተባረከ እንዲሆን፣ ተማሪዎች እንዲማሩ፣ መምህራን እንዲያስተምሩ፣ ሁሉም ከቅሬታና ከዚህ ከሽኩቻ ከሰይጣናዊ መንፈስ ተላቆ ሁሉም ሰውን እንደ ሰው የሚያይበት ዘመን እንዲሆን፣ ክብረ ሕሊናው እንዲኖረው ሰው፣ የሰው ልጅ እንዲከበር፣ የሰው ልጅ እግዚአብሔር፣ የሰው ልጅ ማለት እግዚአብሔር ስለሆነ የእግዚአብሔር አካል የእግዚአብሔር ሴትም ወንድም ተከብሮ ለዘላለም እንዲኖር፣ ኢትዮጵያ ለዘላለም እንድትኖር ምኞቴን አስተላልፋለሁ።
ሁላችሁም ኢትዮጵያውያንና ኢትዮጵያውያት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር በሀገር ውስጥም በሀገር ውጭም ሆናችሁ ይህን ፕሮግራም የምትከታተሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሰን አደረሳችሁ እላለሁ። ነገር ግን ማስተላለፍ የምፈልገው በዚህ አጋጣሚ አዲስ ዓመት ብለን ስንቀበል የሚታደሰው ዘመኑ፣ ዕለቱ፣ ወሩ፣ ዓመቱ ሳይሆን መታደስ ያለበት የኛ አስተሳሰብ፣ የኛ አመለካከት ነው። በዓሉን ስንቀበልና ስናከብር ደግሞ አላስፈላጊ የሆነ መጠጥና አላስፈላጊ የሆነ ምግብ አመጋገብ፣ አላስፈላጊ የሆነ እንደው ይሄ ዓለማዊ ዘፈን ቤት በመሄድ ሳይሆን ወደ ቅድስት ቤተ ክርስቲያን ሂደን በመጠመቅ እንደተባለው በቅድስት ቤተ ክርስቲያን ስርዓት መሰረት የምንችል እየጾምን፣ በእርግጥ ጾሙ የአዋጅ ጾም ስላልሆነ የፈቃድ ጾም ነው። ጾመ ፈቃድ ነው። የሚችል ቢጾም ችግር የለውም። ነገር ግን እንደው በጾም ባይሆንም ነገረ ምጽአትን በማሰብ ወደ ቅድስት ቤተ ክርስቲያን እየሄድን ቃለ እግዚአብሔርን እየሰማን የተቸገሩትንም እየረዳን እቅድ፣ መንፈሳዊ እቅድ በማውጣት ለቅድስት ቤተ ክርስቲያን እስካሁን ምን አደረግኩ፣ ከዚህ በኋላስ በሚቀጥለው ዓመት ምን ማድረግ አለብኝ ብለን ዓመቱን የንስሐ ዘመን አድርገን ንስሐ ለመግባት ወደ እግዚአብሔር ለመመለስ አስበን አቅደን እንድንቀበለው ኢትዮጵያዊነት ኦርቶዶክሳዊነት ኩራት ነውና እግዚአብሔር አምላክ ቅድስት ቤተ ክርስቲያንን ጥፋቷን አያሳየን። በዚህ ባለፈውም ለተሰዉት ወገኖቻችን፣ ለካህናቱ፣ ለምእመናኑ፣ ለቤተሰቦቻቸው መጽናናትን ይስጥልን። እነሱንም ነፍሳቸውን በገነት ያስቀምጥ። በእርግጥ እነሱ ሰማዕታት ናቸው። ለማተባቸው፣ ለክርስትናቸው፣ ለሃይማኖቱ የሞተ ሰው እንኳን እንደነሱ በቤተክርስቲያን አገልግሎት ላይ ያለ ሰው ማንም ሰው ከሌላ እምነት እንኳን ኑሮ ከሌላ እምነት ከሌላ አስተሳሰብ ኑሮ በመጨረሻው ሰዓት ላይ ግን በኢየሱስ ክርስቶስ ስም ሰማዕትነትን የተቀበለ ሰው ያ እንደ ጥምቀት ደሙ እንደ ጥምቀት ሆኖለት እንደ ቁርባን እንደ ጥምቀት ሆኖለት የራሱ ደም ለክርስቶስ ብሎ ያፈሰሰው ደም እንደ ሰማዕት ይቆጠራል ነውና በቅድስት ቤተክርስቲያን አስተምህሮ እነዚህ ሰዎች ሰማዕታት ናቸው፣ በረከታቸው ይድረሰን ነው የሚባሉት እንጂ ለእነሱ ነፍስ ይማር ብሎ መጸለይ አቅሙም ስለማይኖረን በረከታቸው ይድረሰን፣ ቤተሰቦቻቸውን ያጽናናልን፣ ቅድስት ቤተክርስቲያንን ጥፋቷን አያሳየን፣ ከሷ በፊት ያድርገን። በእውነቱ እንግዲህ ለቅድስት ቤተክርስቲያን መጥፋት የማይቆጨው ሰው ክርስቲያን ነኝ ኢትዮጵያዊ ነኝ ሊል አይገባም። የሚቆጨን ከሆነ ደግሞ በበቀል ሳይሆን የፈረሱትን የተቃጠሉትን በማደስ በመስራት ካህናቱን በማቋቋም የበለጠ አድርጎ በመስራት በየቦታው ቅድስት ቤተክርስቲያን አገልግሎቷም ሕንጻዋም እንዲስፋፋ በማድረግ ነው እንጂ እነዚህ ጥፋት ያደረሱትን ሰዎች በክፉ ዓይን ማየትና በክፉ ማንሳት ተገቢ አይደለም። በእነሱ ሳይሆኑ በእነሱ ላይ አድሮ ጥንተ ጠላታችን ዲያብሎስ ነውና ይህን የሚያደርገው ለእነሱም ልንጸልይላቸው ልናዝንላቸው እግዚአብሔር ሕሊናቸው እንዲመልስ ይገባልና የበቀል ሰዎች አንሆን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ይሄ ነው። ትምህርቱ የሰጠን ያስተማረን ትምህርት ሊሰቅሉት እየወሰዱት እየገፈፉት እየገረፉት እያሰቃዩት በመስቀል ላይ እየቸነከሩት የሚያደርጉትን አያውቁምና ይቅር በላቸው ነውና ትምህርታችን ክርስትናችን መሰረቱ ክርስቶስ ከሆነ፣ መመሪያችን ክርስቶስ ከሆነ እኛም ደግሞ ይቅር በላቸው ብለን ልንጸልይላቸው ስለሚገባ አዲሱን ዓመት በኢትዮጵያዊነት ስሜት፣ በኦርቶዶክሳዊ ስሜት ለቅድስት ቤተክርስቲያናችን የሚገባውን ሁሉ በማድረግ በገጠር በከተማ በጎዳና በብርድ በስቃይ በበሽታ የሚሰቃዩትን ወገኖቻችንን ሁሉ በማሰብ እንዲሆን በቅድስት ቤተክርስቲያን ስም መልእክቴን አስተላልፋለሁ።
የበረከት ዘመን ይሁንልን። ሕፃናት ይደጉ፣ ትላልቆቹ ለበረከት ይብቁ፣ ወጣቶች ለቁም ነገር ይብቁ። የእግዚአብሔር በረከት የቅድስት ድንግል ማርያም አማላጅነት አይለይን። በጸሎተ ማርያም አትርሱን፣ አስቡን ያሉን ወገኖቻችን ሁሉ ድንግል ማርያም ታስብልን። ወስብሐት ለእግዚአብሔር። ይቆየን። አሜን።